የአባት አርበኞች ክንድ ብርታት ማሳያ ውጤት። ግብራቸው ፋሽስታውያንን ማጓጓዝ የነበሩ ካሚዮኖች ብዛታቸው 10፣ ስያሜያቸው ደግሞ ትሬንታ ኳትሮ ለምስረታው በር ከፍተዋል። ዘመኑ 1935 ዓመተ ምህረት ነው። በአራት የጉዞ መስመሮች በ15 የኢትዮጵያ ሳንቲም የሕዝብ ማመላለሻ የሚል ስያሜን በመላበስ የፋሽስት ጦር ጥሏቸው በፈረጠጠው ካሚዮኖች ስራውን አሃዱ ሲል የጀመረው በጊዜ ሰንሰለት ውስጥ የስያሜ እንዲሁም በርካታ የአደረጃጀት ለውጦችን በማድረግ እንደ ፊያት፣ ቮልቮ፣ ማርቼዲስ፣ ዳፍና ቢሾፍቱን የመሳሰሉ የሕዝብ ማመላለሻ አውቶቡሶችን በመጠቀም ብሎም ከመሰል ድርጅቶች ጋር ውህደትን በመፈጸም የከተማዋንና የአጎራባቿን ሕዝቦች እያገለገለ ዘመናትን ተሻግሮ ዛሬ ላይ ደርሷል። የአዲስ አበባ የከተማ አውቶቡስ አገልግሎት ድርጅት።
አገልግሎቱ እየሰፋ የከተማውም ስፋት የህዝቡም እንቅስቃሴ እየሄደ ስለነበረ 2008 ላይ ከተማ መስተዳደሩ ሸገር የብዙሃን ትራንስፖርት አገልግሎት የሚል ድርጅት አቻ ድርጅት አቋቁሞ ነበረ። ሁለቱም ጎን ለጎን አገልግሎት ለከተማው ህዝብ ይሰጡ ነበረ። በመንግስት መስሪያ ቤቶች ማቋቋሚያ አዋጅ 2074 2014 ላይ ሁለቱ ድርጅቶች አንበሳ የከተማ አውቶቡስና ሸገር የብዙሃን ትራንስፖርት ወደ አንድ ድርጅት እንዲቀላቀሉና በአዲሱ መጠሪያቸው የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በሚለው መጠሪያ እንዲጠሩ በተወሰነው መሰረት አሁን ሁለቱ ድርጅቶች ወደ አንድ መርጃ አድርገው የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ተብለው አገልግሎት በመስጠት ላይ ይገኛሉ።
በአራት የጉዞ መስመሮች ስራውን የጀመረው ይህ ድርጅት በአሁኑ ወቅት መዳረሻውን ከ190 በላይ መስመሮች አድርጓል። ድርጅቱ ዘመኑን የዋጀ የትራንስፖርት አገልግሎት ለተጠቃሚዎቹ ለማድረስ በርካታ ተግዳሮቶችን ቢሻገርም ዛሬ ላይ የሚጠበቅበትን ኃላፊነት በተሻለ መልኩ ይወጣ ዘንድ በድርጅቱ ውስጥ ሁሉን አቀፍ ሪፎርም ማድረግ አስፈላጊ ሆኖ ተገኝቷል።
አዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በተናጠልም በጋራም ከ80 ዓመት በላይ አገልግሎት የሰጠ ድርጅት ነው። ይህ ድርጅት በዚህ ቆይታው በርካታ ስራዎችን ሲሰራ የቆየ ቢሆንም በርካታ ችግሮች ደግሞ ሲያስተናግድ የቆየ ድርጅት ነው። አንዱ ችግር የነበረው የአገልግሎት አሰጣጥ ችግር ነው። የአገልግሎት አሰጣጥ ችግር በብዙ መንገድ የሚገለጽ ችግር ነው የነበረው። በጣም የተበላሹ አሰራሮች፣ የተበላሹ ድርጊቶች፣ አመለካከቶች፣ አስተሳሰቦችም ጭምር እያደረ እየዋለ እያደረ እየዋለ ተቋሙን ወደ ከፍተኛ ችግር ውስጥ በመክተቱ ከተማ አስተዳደሩ ይሄ ተቋም ከዚህ ችግር ወጥቶ ህዝቡን ተገቢ የሆነ የትራንስፖርት አገልግሎት መስጠት የማይችል ከሆነ የከተማ ትራንስፖርት ችግር ውስጥ የሚወድቅ መሆኑን በመረዳት በአስቸኳይ ጥናት ተጠንቶ ወደ ሪፎርም ተገብተዋል ማለት ነው።
ተቋሙ በሪፎርሙ ራሱን ከፈተሸበት ዘርፍ ቀዳሚው የአገልግሎት አሰጣጡን ነበር።
በሁለት መንገድ ልናየው ይገባል አገልግሎታችንን። አንደኛ ከሪፎርም በፊት ምን ነበረ፣ ሪፎርም ካደረግን በኋላ ደግሞ ምን ደረጃ ደርሰናል የሚለውን ማየት ይገባናል። ከሪፎርሙ በፊት በጣም በተዝረከረከ መልኩ ነበር አገልግሎት ሲሰጥ የነበረው። በጣም ብዙ ነገሮች manual ናቸው። የወረቀት ስራ የሚበዛበት አሰራር ነው ስራችን የነበረው። ቁጥጥራችንም ሁሉ ነገር ወረቀት ነክ ነው እና ትልቅ ከአገልግሎትም ከተደራሽነትም ህዝብን ከማርካትም አንጻር ክፍተቶች ነበሩበት።
ይህን ክፍተት ለመሻገር ከሰው ኃይል አደረጃጀት እስከ አገልግሎት አሰጣጥ ጥልቅ የሆነ ሪፎርምን በማከናወን ዛሬ ላይ ዘመኑን ያማከለ አገልግሎት ለመስጠት ተችሏል።
አገልግሎታችንን ለማስጀመር ከሌሊቱ 9 ሰዓት ተኩል ስምሪት ባለሙያዎች ወደየዴፖቸው አምስቱም ዴፖ ላይ ገብተው ጠዋት 11 ሰዓት ለሚደረገው ስምሪት ዝግጅት ያደርጋሉ። በፊት ከግቢ የምንወጣው 12 ሰዓት፣ 12 ሰዓት ተኩል እስከ 1 ሰዓት ድረስ ነበር። አሁን ሌሊት 11 ሰዓት ሁሉም ዴፖ ላይ ሰርቪስ ይገባል። ከ11 ሰዓት ከ10 ጀምሮ መስመር ላይ እንወጣለን።
የስምሪት አገልግሎት መሳለጡን፣ ደንበኞች በአግባቡ አገልግሎት ማግኘታቸውን ይሄንን ስራ እንሰራለን ማለት ነው። እዚህ ላይ ከሌሊቱ 11 ሰዓት ተኩል ጀምሮ እስከ ምሽቱ 3 ሰዓት ተኩል ድረስ አገልግሎት ይሰጥበታል ይህ ተርሚናል።
በምርመራ የገባ መኪና ካለ፣ በእጥበት የገባ መኪና ካለ፣ በብልሽት የገባ መኪና ካለ ከግቢ ስምሪት ጋራ በሬዲዮም ሆነ በስልክ ተነጋግረን መኪኖቹ እንዲወጡ እናደርጋለን።
የመጀመሪያው የመኪናዎች አወጣጥን ከግቢ ጀምሮ በሰዓታቸው መውጣት አለመውጣታቸውን እንቆጣጠራለን። የሰው ኃይላቸው መሟላቱን እንቆጣጠራለን። ከዛ በኋላ ደግሞ የያዙት ህጋዊ ትኬት ነው ወይ አይደለም የሚለውን ticketer ኦች የያዙትን ትኬት cross check እናደርጋለን። ከዛ በኋላ ደግሞ የመኪና ንጽህና፣ የመስመር መስመራቸውን በትክክል display መብራት አለመብራቱን ቁጥጥር እናደርጋለን። ከ customer ኦች ጋር ያለው ግንኙነት ደግሞ ትኬት ይዘዋል ወይ አልያዙም ወይ የሚል cross check እናደርጋለን ውስጥ ገብተን።
ምቾትና ዘመናዊነትን የተጎናጸፉት የድርጅቱ አውቶቡሶች በአገልግሎታቸው ውስጥ ጽዳትን መላበስም ለተጠቃሚዎቻቸው የሚያቀርቡት መሰረታዊ የየዕለት ተግባራቸው ነው።
እንደ ቅርንጫፍ ጽህፈት ቤቶቻችን አምስቱም ላይ በ operational part ያለው የእጥበት አገልግሎት አለ። እነዛ ማሽኖች scheduled በሆኑ በስምሪቱ በሚያወጣው schedule መሰረት አውቶቡሶች እየገቡ እየታጠቡ ይወጣሉ ማለት ነው። ሁሉም እጥበት አለ፣ የ body ም እጥበት አለ፣ የውስጥም እጥበት አለ።
ይህ ማሽን አውቶማቲክ ማሽን ነው። ከሰው ንክኪ ነፃ ነው። አንዴ ከፍተህ አስነስተህ adjust አድርገህ ብቻ መኪኖችን እያስገባ ከ2 ደቂቃ እስከ 5 ደቂቃ ባለው ሰዓት ውስጥ አጥቦ ያጠበበትንም ውሃ በአምስቱ ደረጃ ነው እያጠራ ውሃውን መሀል ላይ ያደርጋል። በፓምፕ አማካኝነት የተሳበ እንደገና recycle ሆኖ ተጣርቶ filter ሆኖ ገንዳ ውስጥ ገብቶ እንደገና አውቶቡስ የሚታጠብበት ምንም ጠብታ ውሃ ወደ ውጭ የሚወጣም የለም፣ የሚባክንም ውሃ የለም። አሁን ያለንበት አውቶማቲክ የ under chassis ማጠቢያው ጋር ደርሰናል። የ automatic under chassis ማጠቢያ በአንድ ደቂቃ ውስጥ እስሩን አጥቦ ይጨርሳል። በአንድ ደቂቃ ራሱ አውቶማቲክ ስለሆነ ማለት ነው። ከዛ ካጠበ በኋላ ለ body እጥበት ዝግጁ ይሆናል ማለት ነው። መኪናው እየሄደ ምንም መቆም የሚባል ነገር የለም። Under chassis ውም እየሄደ ነው የሚታጠበው፣ body ም እየሄደ ነው የሚታጠበው። ቆሞ ማጠብ የሚባል ነገር የለም።
ስለዚህ አገልግሎታችን በአሰራርም በአደረጃጀትም ሪፎርም ስለተደረገ እንግዲህ ሰራተኛው ሪፎርም ማድረጉን አምኖ ተቀብሎ እየሰራ መሆኑን የምታውቀው በፊት 11 ተኩል 11 ከ20 ለ12 20 ጉዳይ የገባ የነበረ service አሁን 11 ሰዓት ተጠቃሎ እዚህ ግቢ service ይገባል። ሁሉንም ሰራተኛ ይዞ ማታም አምሽቶ እስከ 4 ሰዓት ሰርቶ ይወጣል። ልክ back office ም በዛው ልክ support የሚያደርጉትም እንደዛው ነው ማለት ነው። ገንዘብ ቤቱም ትኬት ቤቱም የምትል ready ነው እስከዛ ሰዓት ድረስ። ስለዚህ በዚህ ደረጃ ነው የተደራጀው ማለት ነው አሰራራችን ከሪፎርም በኋላ።
የድርጅቱን አጠቃላይ አሰራር በቴክኖሎጂ የተቃኘ ማድረግም ሌላኛው የሪፎርሙ አብይ ተግባር ነበር።
ሌላኛው ይህ ተቋም በዓለም ደረጃ ትራንስፖርት በአሁኑ ሰዓት አጠቃላይ አገልግሎቱ በቴክኖሎጂ ነው የሚሰጠው። ተቋሙ ቴክኖሎጂ አያውቅም። ስለዚህ ሁሉም ነገር በ manual በመሆኑ ለቁጥጥር የማይመች፣ ለስምሪት የማይመች፣ ችግሮችን በአግባቡ አግኝቶ ለማረም የማይመች ስራዎች ናቸው የነበሩ። ስለዚህ ቴክኖሎጂ አንዱ ሪፎርም መደረግ ያለበት ወይም መተግበር ያለበት ነው ተብሎ አንዱ ቴክኖሎጂ ላይ የተደረገ ሪፎርም ነው።
በቴክኖሎጂ መደገፍ ካለባቸው ትልቅ ዘርፎች አንዱና ዋነኛው ነው ማለት እንችላለን ትራንስፖርት ሴክተር። እና ከዚህ አንጻር እንደ ዓለም አቀፍ በበርካታ ሀገሮች ላይ የሚሰራው ይሄ የ intelligent transport system የሚባለው የቴክኖሎጂ ክፍል የላቀ የቴክኖሎጂ ስርዓትን በመጠቀም ትራንስፖርቱን ከስምሪት እስከ ቁጥጥር ጀምሮ ሙሉ ለሙሉ የሚያሰራ ስርዓት ነው እና ይህን system በዚህ ድርጅት ላይ ተግባራዊ ለማድረግ ነው የተሞከረው። በዚህ ስርዓት ወይም በዚህ system በመጠቀም መጀመሪያ ምንድን ነው የምናደርገው? እንደሚታወቀው ከ190 በላይ መስመሮች ያሉት ድርጅቱ፣ በርካታ ከ1000 በላይ አውቶቡሶች ያሉት እና እነዚህን አውቶቡሶች እነዚህን መስመሮች አቀናጅቶ የድልድል ስራ ነው የሚሰራው። የትኛው አውቶቡስ በየትኛው መስመር በየትኛው ቅርንጫፍ የሚለው ድልድል ስምሪት ይሰራል፣ በ system ኡ ላይ ይሰራል ማለት ነው። Workbench የምንለው ወይም ደግሞ በየመስመሩ ሙሉ መስመሮቻችን የያዘና በየመስመሩ ላይ የተመደቡ መኪናዎችን የምናይበት ዋና የ system ኡ ክፍል ነው ይሄ ማለት ነው። ይሄኛው እንግዲህ ያሉንን አውቶቡሶች system ላይ የትኛው driver፣ እዚህ ጋር system ኡ ላይ እንደሚታየው የ driver ኦች ስም ዝርዝር አለ። የኮንዳክተሮች ወይም ደግሞ የአገልግሎት ክፍያ ተቀባዮች ስም ዝርዝር አለ። የተመደቡበት መስመር ቁጥር አለ። የመውጫ ሰዓቱ አለ። Shift ኡ አለ። ይህም በመጠቀም እንግዲህ ይሄን ሰብሰብ ያደርግና እዛ ቅድም ያየነው ክፍል ላይ ራሱን የቻለ መረጃ ያወጣልናል ማለት ነው። ይሄ እንግዲህ ከስምሪት ከመውጣታቸው በፊት የምንጠቀምበት ክፍል ነው። ከዛ ባሻገር ከግቢ ከወጡ በኋላ ደግሞ real time tracking የሚባለውን የ intelligent transport system ክፍል እንጠቀማለን ማለት ነው። Real time monitoring ማለት አውቶቡሶቹ አሁናዊ መገኛ ማለት ነው። በዚህ ሰዓት አውቶቡሶቹ የት የት ቦታ ነው ያሉት? እንግዲህ ይሄ ካርታው ላይ እንደሚያሳየው የአውቶቡሶቹ የጎን ቁጥር አለ፣ ያሉበት ቦታ አለ። እያንዳንዱ አውቶቡስ ላይ ደግሞ ስናመለክት ሙሉ መረጃ ይሰጠናል። የሚሄዱበት ፍጥነት እና ተያያዥ መረጃዎችን ይሰጠናል። ይህም በመጠቀም ቅድም ስንላቸው የነበሩ መረጃዎችን እናገኛለን ማለት ነው። የበለጠ ደግሞ ወደ አውቶቡሱ ገብተን ለማየት ስንፈልግ ደግሞ video monitoring የሚል ክፍል አለው። እያንዳንዱ አውቶቡስ ውስጥ ገብተን ያለውን አሁናዊ ሁኔታ እናውቃለን ማለት ነው። ድንገት ያለፉ ጉዞዎችን ወደኋላ ሄደን ለማየት ስንፈልግ ደግሞ track playback የሚል section አለ። ድንገት አንድ አውቶቡስ በጠዋቱ ወይም በከሰዓቱ ከዚህ እስከዚህ ሰዓት የሄዳቸውን ጉዞዎች ለማወቅ በምንፈልግ፣ መረጃ ብንፈልግ የሄዳቸውን ጉዞዎች በዚህ መሰረት እናይና የምንፈልገውን መረጃ እንወስዳለን ማለት ነው። ይህን በመጠቀም እንግዲህ መንገድ ላይ የሚያጋጥሙ እክሎችን መፍታት እንችላለን። ለምሳሌ በአንድ መስመር ላይ 10 አውቶቡሶች ተመድበው ቢሆኑ በተወሰነ ሰዓት ላይ አንዱ የመነሻ አካባቢ ላይ በርካታ ሰው ቢበዛ እዛ አካባቢ በአካል የሚቆጣጠረው የስምሪት አካል አውቶቡሶቹ የት እንዳሉ ማየት አይችልም። በስልክ ከመደዋወል ይልቅ በ system ላይ በሬዲዮ ቀጥታ የየቅርንጫፉ operation control center ወይም መከታተያ ማዕከል ላይ ወይ central control center ላይ ሬዲዮ አድርጎ በየመስመሩ ላይ ያሉ አውቶቡሶች የት ናቸው እንዳለ check ያደርጋል። ችግርም ገጥሟቸውም ከሆነ እሱን check ያደርጋል ማለት ነው።
መኪኖች ሰዓታቸው late ሆኖ በሚመጡበት ሰዓት ከ GPS ጋር ተደዋውለን ይሄ መኪና የት እንዳለ መረጃ ያሳውቀናል። ወዲያው በሙሉ እምነት መኪና አለ የማለት ነገር ገጥሞናል ማለት ነው።
ቴክኖሎጂ ያቃለለልን በጣም አገልግሎታችን የተፋጠነ እንዲሆን፣ ካለ ቦታው እኛ በማንደርስበት ቦታ ላይም ደግሞ ሄዶን አገልግሎቱን በቴክኖሎጂ በመከታተል ማሳለጥ ይቻላል ማለት ነው።
ከዚህ ቀደም አውቶቡሶቻችን የት እንደነበሩ የማይታወቅበት ከነበረው በአሁኑ ሰዓት እያንዳንዱ አውቶቡስ የት እንዳለ ጭምር በቴክኖሎጂ ተከታተልን ከ5 እስከ 20 ደቂቃ በላይ መቆም፣ በ peak hour ከ5 እስከ 10 ደቂቃ በላይ እንዳይቆም፣ ከዛ ውጭ ባሉ ሰዓቶች ከ20 ደቂቃ በላይ እንዳይቆምም ጭምር ባሶቻችንን መከታተል የሚያስችል ቴክኖሎጂ ተግባራዊ አድርገን በአሁኑ ሰዓት ኦፕሬሽናችንን በከፍተኛ ሁኔታ መሻሻል ማሳየት እንዲችል አድርገናል።
ይሄኛው ሌላኛው የ system ኡ ክፍል ነው። በተመሳሳይ ሁኔታ አሁናዊ የአውቶቡሶችን መገኛ በተለየ ሁኔታ ደግሞ የምናይበት የ system ክፍል ነው። ይሄ እንግዲህ እዚህ ጋር ሰማያዊ ሆነው የምናያቸው አውቶቡሶች ትክክለኛ እንቅስቃሴ እያደረጉ ሲሆኑ፣ እንደዚህ ቀይ ሆነው ደግሞ የምናያቸው እንደዚህ ከተፈቀደ ጊዜ በላይ የቆሙ አውቶቡሶች ናቸው። እና በክትትላችን አሁን እንደዚህ ቀይ ሆነው የቆሙትን ለምሳሌ ይሄ መኪና 13 ደቂቃ እንደቆመ ያሳየናል። እና ይህንን እያየን በሬዲዮ ለስምሪት ይሄ መኪና 13 ደቂቃ እዚህ ቦታ ላይ ቆሟል እና ለምንድን ነው የቆመው እንዲንቀሳቀስ ወይም ደግሞ ምክንያት ስጡኝ ይባላል ማለት ነው። ሌሎቹ ሰማያዊዎቹ እንግዲህ normal እንቅስቃሴ እያደረጉ ነው። እዚህ አሁን ላይ እንግዲህ አሁን በዚህ ሰዓት የምናየው እንግዲህ off peak hour ላይ ነው ያለ ነው እና በርካታ ወደ 778 አውቶቡሶች ኦንላይን ሆነው እየሰሩ እንዳለ ከተማ ውስጥ ያሳየናል። እንግዲህ ሰብሰብ ስናደርገውም እንግዲህ ከተማ ውስጥ በተለያየ አቅጣጫ መኪኖቹ ተበትነው ስራ እየሰሩ እንደሆኑ ነው የሚያሳየን እንግዲህ ማለት ነው።
ከ5 እስከ 10 ባለው መኪና ቆሞ peak hour ላይ ጭኖ መውጣት አለበት። ይህንን ደግሞ የእነሱ ሬዲዮ አለ፣ የእኛ ሬዲዮ አለ። እዚህ በሬዲዮ መሰረት የመኪና ለምን ቆመ፣ ቆሟል፣ አስነሱት የሚል አንዳንድ አገልግሎቶችን ከነሱ ጋር communicate እናደርጋለን። እኛ ደግሞ እየጫነ ከሆነ እየጫነ ነው፣ ይሄ ይሄ መግቢያ አጥቶ ነው ይሄን የሚል መልስ እንሰጣለን። መኪናው ጭኖ ወዲያው እንዲወጣ ይደረጋል ማለት ነው።
ይህም በማድረጋችን የምልልስ አቅማችን ጨምሯል። በቀን 8 የነበረው አሁን አብዛኞቹ ባሶቻችን እስከ 12 መመላለስ ችሏል። ከዚህ ቀደም ብዙም ከ600 ሺህ ያልበለጠ የመጫን አቅማችን በአሁኑ ሰዓት ከ1.1 ሚሊዮን ድረስ መጫን ችለናል ማለት ነው። ይሄ በእጥፍ አድጓል ማለት ነው። ሪፎርሙ ምን ያህል ውጤት እንዳመጣ የምናየው በተግባር ነው፣ በውጤት ነው። ይሄ ብቻ ሳይሆን የኪሎ ሜትር coverage ኣችንም እንደዚሁ በከፍተኛ ሁኔታ ጨምሯል።
ከኋላ ያሉ ስራዎቻችንንም በኦፕሬሽን በቴክኖሎጂ እየደገፍን ነው። ለምሳሌ ውድ የሆነውን የነዳጅ ሀብታችንን ሙሉ ለሙሉ በቴክኖሎጂ ነው የምንቆጣጠረው። ከተማ አውቶቡስ አምስት ቅርንጫፎች አሉት። አምስቱም ቅርንጫፍ ላይ አምስት የነዳጅ ማከማቻ ማሰራጫ ጣቢያዎች፣ ዴፖዎች አሉት። ነዳጅ ስናሰራጭ በቴክኖሎጂ ታግዘን ነው የምንቆጣጠረው። ይህኛው ደግሞ የነዳጅ የምንከታተልበት የ system ኡ ክፍል ነው። እንግዲህ ይህም እንደሚታየው ኦንላይን የምንጠቀምበት ነው። ለምሳሌ እዚህ ጋር ከ5 ደቂቃ በፊት፣ ከ5 ደቂቃ በፊት እነዚህ አሁን የተሞሉ 57 ሊትር የሞላ መኪና አለ፣ 102 ሊትር የሞላ አውቶቡስ አለ። እንደዚህ እንደዚህ አውቶቡሶቻችን የሚቀዱትን ነዳጅ በዚህ መሰረት እንከታተላለን ማለት ነው። አምስቱም ቅርንጫፍ ላይ በዚህ አግባብ እንከታተላለን። ከዚህ ባሻገር በርካታ የቢሮ አስተዳደር ስራዎቻችንን በቴክኖሎጂ እየደገፍን እንገኛለን። ለምሳሌ ይሄ የወረቀት ብክነት የመሳሰሉትን ከማስቀረት አንጻር የራሱ የሆነ የ company email system በማስገንባት የመረጃ ልውውጦቻችንን በራሱ የ email system ብቻ በማድረግ ላላስፈላጊ ጥቃቅን ነገሮች ሁሉ ወረቀት የማባከን ሂደቱን የቀነስንበት ሁኔታ ነው ያለው።
በተሽከርካሪዎች ላይ የሚደርስ ጉዳትን ለመቀነስ የቅድመ መከላከል ስራ ላይ ትኩረት ያደረገው የቴክኒክ ዘርፍ የሪፎርም ተግባርም ውጤቱ ዘርፈ ብዙ በረከትን አስገኝቷል።
እንደ ቴክኒክ አገልግሎትና ስልጠና ዘርፍ በዋነኛነት የተሽከርካሪ የመከላከልና የብልሽት ጥገናዎችን ለመደበኛ አውቶቡሶቻችን እንሰጣለን። በአምስቱም branch ኦች ተመሳሳይ አደረጃጀት ተዘርግቶ እዛ ላይ የመከላከል ጥገናዎችን የመስራት፣ ከስምሪት በፊት ደግሞ technically ያላቸውን ዝግጁነት check የማድረግ ስራዎችን በዋነኛነት ይሰራል። ከዚህም ባሻገር ደግሞ ብልሽት ሲገጥም በየደረጃው ጥገናዎችን የማድረግ ስራዎችን ይሰራል።
በየ2 ሳምንቱ እያንዳንዱ መኪኖች ይመረመራሉ፣ check ይደረጋሉ። ሲመረመሩ በየ2 ሳምንት የሚደረገው P ምርመራ ይባላል። Visual inspection check ይደረጋል። ያው እንደሚታዩት እንደዚህ ጉድጓድ ላይ ይገባል። ከስርም ከላይም ከታችም check ይደረጋል። የላሉና የተፈቱ bolt ኦች ወይ ደግሞ part ኦች ከተገኙ እንዲጠብቁና እንዲሰሩ ይደረጋል ማለት ነው።
አሁን እዚህ የተገናኘንበት ትልቁ ዋና ምክንያት ምርመራ አለው። መኪናው የህዝብ ማመላለሻ እንደመሆኑ መጠን ሁሉ ጊዜ check up ይደረጋል። ግንኙነት ስላለን ምርመራ አለን። እኛ የምናደርገው ዘይት ይቀየራል፣ ሸራው ይታያል፣ የፍሬኑ ደህንነቱን፣ እያንዳንዱ everything ነገሩ check እናደርጋለን እና ከቅርብም አለቆቻችንም ከመካኒኮችም ጋር በመናበብ even መንገድ ላይ እንኳን ችግር ቢገጥመን ስልክ ተደዋውለን የመኪናውን ያለውን ሁኔታ እናስረዳለን።
የዚህ የ inspection ክፍል በየጊዜው በተያዘው schedule መሰረት መኪኖቹ የሞተር ዘይት፣ የ differential ዘይት፣ የ automatic transmission ዘይት፣ በየጊዜው ደግሞ load ኡ እየጨመረ ሲመጣ ውስጥ brake system ኣቸው fail የሚያደርግ፣ worn out የሚሆኑ በርካታ ችግሮችን ስለምናገኝ እነዛም መኪኖች በ schedule ኡ መሰረት የያዝነውን schedule measure እያደረግን በኪሎ ሜትር፣ depend on ኪሎ ሜትር ነው የምንሄደው። በዛ ኪሎ ሜትር መሰረት መኪኖቹን እየጠገንን ረጅም ጊዜ ረጅም እድሜ እንዲኖራቸው የህዝብ አገልጋይ እንዲሆኑ እያደረግን የምንሰራበት ክፍል ነው።
እያንዳንዱን ነገሮች everything ቴክኒኩንም መብራቱንም ሁሉንም ነገር እየመጣን በ15 ቀን check በየሳምንቱ በ15 ቀን እየገባን ግቢ ውስጥ check እናደርጋለን ማለት ነው። የተለየ ነገር የመኪናው ከተለምዶ ወይንም ከምንጠቀመው የመኪናው አግባብ ድምፅ ስንሰማ፣ የተለየ ነገር ስንሰማ ማህበረሰብ ነው የምናገለግለው። ብዙ ሰው እንጭናለን፣ ብዙ ህዝብ እንሰራለን። ሰዓቱም በየሰዓቱ ስለሚሰራ check እናደርጋለን።
የኛ ድርጅት ያው እንደሚታወቀው የብዙሃን አገልግሎት ነው እና ብዙ ሰዎችን ስለምናጓዝ፣ ህብረተሰቡን ስለምናገለግል ውጭ ወጥቶ ሳይበላሽ በፊት አስቀድመን ጥንቃቄ እንደማድረግ፣ ውጭ ወጥቶ ሰው ሳይጉላላ በጊዜ ሰው በሰላም ገብቶ እንዲወጣ ለማድረግ ውጭ ብልሽት የውጭትን ብልሽት አስቀድመን እንጠነቀቃለን እዚህ ያለው ማለት ነው።
ዘመን አፈራሽ በሆነው ቴክኖሎጂም እየተጠቀምን ያለ ነው። መኪኖች ቀደም ሲል የነበረው በሁለት category ከፍለን ብናያቸው ጊዜና ጉልበት የቆጠበልን ስራ ነው። ያ ምንድን ነው? Manual የነበሩ መኪኖች ብዙ component part ኦች ተፈተው ስለሚወርዱ ቶሎ መውጣት የማይችልበት፣ ረጅም ጊዜ የሚፈጅበት ሰዓት በመሆኑ ቴክኖሎጂው የዋጀ ስራ በመሰራቱ የተነሳ ትልቅ advantage ያገኘንበትም፣ ሁለተኛ ህዝብም በየጊዜው በየሰዓቱ urgent ሆኖ በመውጣት አገልጋይ እንዲሆኑ የተደረገበትን advantage አግኝተናል።
መከላከል ላይ ትኩረት አድርገን መስራታችን ብዙ ብልሽት ቀንሷል። ብዙ ብልሽት መኪኖቹ በትንሽም በትልቅም እየቆሙ አይደለም። አሁን መንገድ ላይም እየቆሙ አይደለም። እንደ እኛ ቅርንጫፍም አሁን በብዛት በብልሽት የቆመ መኪና የለም። ከሪፎርም በኋላ ብዙ መኪና አውጥተናል።
በልምድ ስናይ ሪፎርሙ አንዱ ትልቅ ውጤት ማምጣቱን በደንብ የምናረጋግ ኦፕሬሽን ላይ ያገኘነው ውጤት እንደተጠበቀ ሆኖ ቴክኒክ ላይ ያየነው ከዚህ ቀደም ሰኔ ሲቃረብ፣ ግንቦት ሲቃረብ የባስ ቁጥር የተመናመነ ነው የሚሄደው። ዘንድሮ በተቃራኒ ነው የሆነው። የባስ ቁጥር እየጨመረ ነው የሄደው። የባስ ቁጥር ከቀን ቀን እየጨመረ ነው የሄደው። እንግዲህ 900 ምናምን ከነበረው ባስ አሁን ወደ 1230 ደርሰናል። ይሄ ማለት እንግዲህ በባስ ደረጃ 10 ባስ እጅግ በጣም ትርጉም አለው። 50 ባስ ትርጉም አለው። 100 ባስ ትርጉም አለው። እኛ ከዛ በላይ የተበላሹ ባሶችን ጠግኖ እንድናስወጣ ሆኗል። ይህን ያደረጉት የእኛ ባለሙያዎች ናቸው።
ድርጅቱ የማሽን shop ባለቤት መሆኑ ደግሞ የቴክኒክ ክፍሉን ወሳኝነት ይበልጥ አጉልቶታል።
በዚህ ክፍል በጣም ብዙ የተሽከርካሪና የሌሎች ማሽነሪዎች spare part ኦች የሚሰሩበት ክፍል ነው። በዚህ ክፍል ውስጥ ሶስት አይነት ስራዎች ይሰራሉ። የጥገና ስራ፣ የሞደፊክ ስራና የአዲስ ምርት፣ አዲስ spare part ምርት ስራዎች ይሰራሉ እና እንደየፍላጎታችን በእነዚህ በምታዩቸው ማሽኖች ስራዎችን የምንሰራ ይሆናል።
እንደ አነስ አነስ ያሉ spare part ኦች አሉ፣ የሚታደሱ ደግሞ spare part ኦች አሉ። እዚህ የምንጠቀማቸው material ኦች ብሮንዝ አለ፣ አልሙኒየም አለ፣ cast አለ፣ stainless steel አለ፣ normal steel አለ ማለት ነው። እና የሚታደሱ ተበይዶ ደግሞ የሚጠረቡ አሉ። ለምሳሌ እንደ wheel hub የምንላቸው አለ። ዲስክ ደግሞ ሲሆን ዝም ብለን face የሚደረግ አለ። Hub ኦች ከሆኑ በይደን ማሽን ላይ ይጠረባል። ሌላም ደግሞ normal ደግሞ hexagon የምንላቸው አሉ።
የተሽከርካሪ spare part እንደ ልብ አይገኝም። ቢገኙም የሚገኙት በጣም ውድ ናቸው። ስለዚህ እነዚህን እቃዎች የመተካት ስራ መስራት ለድርጅቱ ትልቅ አስተዋጽኦ እያደረገ ያለ ክፍል ነው ማለት ነው። የጎማ እደሳ ክፍልም አለን። እንደዚሁም ጎማ ከአገልግሎት የመጀመሪያ ዙር አገልግሎት ካለቀ በኋላ እንደገና ታድሶ ወደ 80 ሺህ ኪሎ ሜትር እንዲያገለግል የሚታደስበት ክፍል አለን እና እነዚህ ሁለት ክፍሎች ለድርጅታችንም ለከተማችንም እጅግ አስፈላጊ ስራዎች እየሰሩ ነው ብለን እናምናለን። ከዛ በተጨማሪ ከድርጅታችንም በተጨማሪ ሌሎች ድርጅቶችን በሚሰጡን ትዕዛዝ መሰረት ስራዎችን እንሰራለን።
አሁን ያለው እንድምታና የቴክኒክ ብቃታችን በጣም ጥሩ ደረጃ ያለ መሆኑን እና በሚገርም ሁኔታ ከ3.2 ያልበለጠ ገቢ የነበረ ተቋም በዚህ በ9 ወር ጊዜ ብቻ ከ9.5 እስከ 10 ሚሊዮን ገቢ መሰብሰብ ችለናል። Almost 2 እጥፍ ገቢ መጨመር ችለናል ማለት ሪፎርሙ ትልቅ ትርጉም ያለ ስራ ሰርተናል ብለን የምንለው በውጤት ነው።
የአዲስ አበባ የከተማ አውቶቡስ አገልግሎት ድርጅት ከመደበኛ የትራንስፖርት አገልግሎቱ በተጨማሪ የገቢ አቅሙን ለማሳደግ ሌሎች በርካታ ስራዎችንም እያከናወነ ይገኛል።
የአሽከርካሪዎች ስልጠና አገልግሎቶችንም እየሰጠን እንገኛለን። ይሄ እንግዲህ አንዱና ዋነኛው የገቢ ምንጫችን ነው። እንግዲህ በዚህ ዘርፍ ለእጩ አሽከርካሪዎች በተለያዩ category ዎች ስልጠና መስጠት ጀምረናል።
ከ auto መንጃ ፍቃድ ጀምረን ህዝብ አንድ፣ ህዝብ ሁለት እነዚህ በመንጃ ፍቃድ category ሲሆኑ በተጨማሪም ደግሞ የኛ መስሪያ ቤት ዋነኛው የሱ የድርጅቱ ስራ የራሱን ሹፌር ወይም ደግሞ ባስ ካፒቴኖችን ማምረት ስለሆነ ለድርጅቱም ባስ ካፒቴኖች እያመረተ ለከተማውም የመንጃ ፍቃድ አገልግሎት በመስጠት የከተማውን የሹፌር ችግርን ለመቅረፍ በጥራት የምንሰራ ነው ማለት ነው።
የስልጠና አሰጣጣቸው እጅግ በጣም ጥሩ ነው። በጣም ጥሩ ነው። መምህራኖቹም ጥሩ ናቸው። የስልጠና ሳይንሳዊ የሆነ ስልጠና ነው የሚሰጡት። በጣም ጥሩ ነው። እኔ ተጠናክሮ ይቀጥል ብዬ ነው ሀሳብ የምሰጠው።
የተማሪ ሰርቪስ አገልግሎት እንሰጣለን። ይህም ከወላጅ ጋራ ውል በመግባት በአመት የአመት ውል ይገባል። በዛ አግባብ ታሪፍ አለው። የውሉ ሲገቡ የተቀመጠለት ዋጋ አለ። በዛ አግባብ service እንሰጣለን። ከሰኞ እስከ ቅዳሜ በሚፈልጉት ደረጃ ላይ አገልግሎት ይሰጣል ማለት ነው። ማታና ጠዋት ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት በአግባቡ አገልግሎት ይሰጣል።
በዚህ በስልጠና ዘርፍ ላይ ለተሽከርካሪዎች normalization ይባላል። የነዳጅ አጠቃቀም አንድ ተሽከርካሪ በሊትር ምን ያህል ኪሎ ሜትር ይጓዛል የሚለውን ስታንዳርድ የማውጣት ስራ ለተለያዩ ተቋማት ያው በክፍያ አገልግሎት እየሰጠን ያለበት ሁኔታ ነው ያለው። በእኛ ባለሙያዎች standard ኡ check ተደርጎ ይሄ መኪና በሊትር ይሄን ያህል ይጓዛል የሚል official የሆኑ ሰነዶች እየሰጠን ተቋማት በዚህ መነሻ ነዳጆችን በጥንቃቄ distribute የሚያደርጉበትን አሰራር እየዘረጋን ያለበት ሁኔታ ነው ያለው። እንደ ተጨማሪ የገቢ ምንጭ ብለን የጀመርነው የክሬን አገልግሎት ነው። እንግዲህ ከሪፎርሙ በፊት almost ክሬኖቹ ከአገልግሎት ውጭ ሆነው የቆሙበት ሁኔታ ነው ያለው። እነዚህን ክሬኖች ጥገና አድርገን አሁን ለራሳችንም ተሽከርካሪዎች እንደዚሁም ደግሞ ለሌሎች ተቋማትም በክፍያ የክሬን አገልግሎት እየሰጠን ያለበት ሁኔታ ነው ያለው።
ሌላ የማስታወቂያ ስራዎች አሉን። እንደ ተቋም በባሶቻችን ላይ የማስታወቂያ ስራዎች እንሰራለን፣ እንሰጣለን። ይህም ውስጥ ላይ ቴሌቪዥኖች አሉ። በቴሌቪዥኖቹ ማስታወቂያ ለሚፈልጉ ድርጅቶች ይሰጣል ማለት ነው። እንዲሁም በባሶቹ ዙሪያ ላይ በሚለጠፉ ማስታወቂያዎች፣ ባነሮች ማለት ነው ይሰጣል ማለት ነው።
ሌላኛው የገቢ ምንጭ አድርገን በቅርቡ እየጀመርን ያለነው የዚህ የተሽከርካሪ ቴክኒክ ምርመራ በተለምዶ ቦሎ የምንለው እሱን ተቋም የማስጀመር ስራዎች ሰርተናል። ከዚህ በፊት በአንድ ቅርንጫፋችን ላይ አገልግሎት ሲሰጥ ነበር። Then በመንገድ ልማት ምክንያት ወደ ሌላኛው ቅርንጫፍ እንዲሻገር አድርገን በጣም በጥሩ ሁኔታ እንደገና አልምተነው አሁን ለአገልግሎት ዝግጁ ያደረግንበት ሁኔታ ነው ያለው። ይሄ እንግዲህ ተጨማሪ ገቢ ያስገኝልናል ብለን እናስባለን።
ግባ ግባ፣ በቃ በቃ፣ ፍሬዘር ያዝ። ይሄ አገልግሎት ይሄ ማሽን VTQ ማሽን ይባላል። አጠቃላይ አመታዊ ተሽከርካሪ ምርመራ ከቀላል መኪና እስከ ከባድ መኪና የመመርመር አቅም ያለው ነው። 18 ቶን የሚመዝን 18 ቶን ማለት ከትንሽ መኪና እስከ ከባድ መኪና እስከ ካልብሬስ ተሳቢ እስከዛ ድረስ የሚመረምራል ማለት ነው። ስለዚህ ማንኛውንም መኪና loader፣ እነዚህ ኮንክሪት የሚሰሩ መኪኖች ምናምን በሙሉ ይመረምራል። ስለዚህ ይህን ሁሉ አገልግሎት እንሰጣለን። መጀመሪያ መኪናው ሲገባ visual እናያለን። መኪናው መጀመሪያ ሲመረመር መኪናው ከመግባቱ በፊት visual ይታያል። ማለት በአይን የሚታይ መብራት፣ selector፣ እነዚህ እንትን የዝናብ ማጠቢያ እነዚህ selector ኦች ምናምን እነዚህ ሁሉ normal መሆናቸው ሲታወቅ ይገባል ወደ ጉድጓድ። ጉድጓድ ከገባ በኋላ ደግሞ ዋናው የሚመረመረው ምንድን ነው? ማሽን ላይ ፍሬንና side slip እንመረምራለን። ከዛ በኋላ በቃ።
ሌላኛው የኮንትራት አገልግሎት ይሰጣል እንደ ተቋም። ይህ የኮንትራት አገልግሎት በተለይ ለተቋማት እና ለተለያዩ ድርጅቶች ውል ገብተው ቅድሚያ ውል ያስራሉ። በውሉ መሰረት በአዲስ አበባና በአዲስ አበባ ዙሪያ ላሉት የሸገር ከተሞች መስጠት ይቻላል ማለት ነው።
የትራንስፖርት operators በራሳቸው በኦፕሬሽን ብቻ ገቢያቸውን የመሸፈን እድላቸው በጣም ጠባብ ነው።
ይሄ ዓለም አቀፍ experience ን ቢታይ ለተጨማሪ ተጓዳኝ አገልግሎቶችን እየሰጡ ገቢያቸውን መደጎም ካልቻሉ ከኦፕሬሽን ወይም ደግሞ ከመደበኛ የሚገኘው ገቢ አሁን ላይ ያለውን የነዳጅና የመለዋወጫ ወጪ ሸፍኖ፣ የሰራተኛ ደሞዝ ሸፍኖ ራስን ሙሉ ለሙሉ ለመቻል የሚያስችል አይደለም እና እነዚህ ተጨማሪ የገቢ ምንጮችን የማስፋት ስራው በቀጣይነት ተጠናክሮ የሚሄድ ነው የሚሆነው።
ህብረተሰቡን ያማከለ አገልግሎት እየሰጠ የሚገኘው ድርጅቱ ስራው የበለጠ ውጤታማ ይሆን ዘንድ የትራንስፖርቱ ተጠቃሚዎች እገዛም እንደሚያሻው እሙን ነው።
ለህብረተሰቡ ነው አገልግሎት የምንሰጠው። ህብረተሰቡ በዛው ልክ ደግሞ ሊረዳን ይገባል ብዬ አስባለሁ። አሁን አንዳንድ ቦታዎች ላይ እየተፈጠሩ ያሉ ዝንባሌዎች አሉ። ወንበር ከሞላ አንሄድም፣ ተቀምጠን ነው የሚል አዝማሚያዎች እያየን ነው አንዳንድ ቦታዎች ላይ። እነዛ ደግሞ የከተማ አውቶቡስ ማለት ረጅም ሰዓት የማይፈጅ፣ ማክሲማም 40 እና 50 ደቂቃ የማይፈጅ፣ በጣም ከተለጠጠ ቶሎ ደርሶ የሚመለስ አገልግሎት ነው የሚሰጠው። ያን አገልግሎት ለመስጠት ደግሞ ሰው በአጭር ጊዜ ቶሎ ደርሶ መመለስ አለበት። ስለዚህ ወንበር ፍለጋ በሚቆም ህብረተሰብ ብዙ ሰዓት እናባክናለን። ህብረተሰቡ ያንን ቢረዳን አገልግሎታችን የበለጠ ቀልጣፋ ይሆናል ማለት ነው። ሰዓት ሳናባክን ቶሎ እያነሳን እንድንሄድ ማለት ነው።
ሰው ከስራ ቦታ ወደ ቤቱ ሲሄድ፣ ከቤቱ ወደ ስራ ሲመጣ ጊዜን ተጠቅሞ ዋጋ ያለ ስራ መስራት እንዲችል፣ ኢኮኖሚ ላይ የራሱን አስተዋጽኦ ማበርከት እንዲችል ይጠበቃል። ስለዚህ በጊዜ መንቀሳቀስ የሚገባ ከሆነ ደግሞ የተገኘውን ትራንስፖርት መጠቀም አለበት። ስለዚህ ቆሜ አልሄድም የሚለው አካል ብዙ ነው። በየተርሚናሉ ዞሮ ማየትም እንደሚቻለው በቃ ወንበር እስክገኝ ብሎ 30 ደቂቃ 40 ደቂቃ ቆሞ የሚቆይ ሰው አለ። ባስ ቀርቦ ወንበር ካልተገኘ ብሎ ማለት ነው። በጣም ይሳሳ። ይሄ ብቻ አይደለም፣ ታክሲ ካልሆነ ባስ አልጠቀምም የሚል አመለካከት ያለውም አለ። እኛ እያቀረብን ያለነውን በአግባቡ መጠቀም መቻል አለበት። የአቅርቦትና ፍላጎት ያለመጣጣም ያለ ቢሆንም የቀረበውን ግን ውጤታማ ሆኖ ከመጠቀም አኳያ ቅድም ባልነው መንገድ ብዙ ችግሮች አሉ። በዚህ አጋጣሚ ማህበረሰባችን፣ ህዝባችን ግንዛቤ እንዲያገኝ ጥሪም ጭምር ነው ማስተላለፍ የሚፈልገው።
ከጥንስሱ ጀምሮ ከ80 ዓመታት በላይ የተሻገረው የአዲስ አበባ የከተማ አውቶቡስ አገልግሎት ድርጅት በቅርብ ጊዜ ያከናወነው የሪፎርም ስራ ዘመኑን የዋጀ የትራንስፖርት አገልግሎትን ለመስጠት እንዲችል በር የከፈተለት ከመሆኑም በላይ መጪው ጊዜ የከፍታው እንደሆነ ያመላክታል።
ጠቅለል ስናደርገው ይሄ የስምሪት ስርዓታችንን በቴክኖሎጂ እንድናደርግ አድርጎናል። ከዚህ በፊት በወረቀት እየሰራን በወረቀት የሚሰሩ ስራዎች ወይም ደግሞ ባልተማከሉ የኮምፒውተር እንደነ Excel በመሳሰሉ ስራዎች የሚሰራ ስራ አንድ የተማከለ መረጃ እንዳይኖር ያደርገናል። አሁን በተማከለ ስራ ስለምንሰራ አንዱ ቦታ ላይ የገባው መረጃ ሁሉም ሰው ያየዋል ማለት ነው። የ system access ያለው በሙሉ የትኛው አውቶቡስ የት እንደተመደበ መረጃ ስለሚኖረው ለውሳኔ አሰጣጥ፣ ለስምሪት አሰጣጥ አግዞናል ማለት ነው።
ሲቲ ባስ እንግዲህ ሁሉም ነገሩ ኋላ ቀር ነው የነበረው። ሁሉም ስራዎቹ manual ነው የነበሩት። ከዚህ እያወጣን ያለ አሁን ቁጥጥራችንን ስምሪታችንን በቴክኖሎጂ አድርገናል። በዚህ ምክንያት በጣም ውጤት አምጥተናል ብያለሁ። ቀጥሎ ደግሞ የክፍያ system ኣችንን በቴክኖሎጂ እናደርጋለን። E-ticketing እናደርጋለን። ከወረቀት ነፃ የሆነ ሰዎች በካርድ ብቻ ክፍያ ከፍሎ የሚንቀሳቀሱበትን ሁኔታ እያመቻቸን ያለ ነው። ይሄ በአጭር ጊዜ የሚጠናቀቅ ይሆናል። ሌላው የነዳጅ አጠቃቀማችንና ቁጥጥራችን በቴክኖሎጂ እናደርጋለን። Fuel management system አሁን ግዢ እየፈጸምን ያለ ነው። የሰራተኛ ቁጥጥራችን ከዚህ ቀደም manual የነበረውን አሁን በ iTab በቴክኖሎጂ እናደርጋለን። ምክንያቱም ሁሉም ነገር ቴክኖሎጂ መቆጣጠር የሚችል ከሆነ ምንም አይነት ሰው ሰራሽ ወይም ሰው የፈጠሯቸው ችግሮች ነፃ የሆነ አገልግሎት መስጠት እንዲችል፣ ግዢ system ኣችንን በቴክኖሎጂ ለማስደገፍ የ EGP አሁን በሀገር ደረጃ በከፍተኛ ሁኔታ ወደ ስራ የተገባ ነው ያለው። እኛ በከተማ ደረጃ በተለይ በልማት ድርጅት ደረጃ ቀዳሚ ሆነን ግዢ system ኣችንን በቴክኖሎጂና ጤናማ ግዢ እየፈጸምን ውስን ሀብታችንን በጥንቃቄና በብቃት ተጠቅመን የትራንስፖርት አገልግሎቱን በአግባቡ የምንሰጥ ከሆነ ህዝባችን የተሳለጠ ትራንስፖርት ያገኛል። በኢኮኖሚ ላይ የድርሻውን ይወጣል። ማህበራዊ ጉዳይ ላይ፣ ፖለቲካዊ ጉዳይ ላይ የድርሻውን ይወጣል። ከተማችን በጣም እየዘመነች ነው ያለችው። እጅግ በጣም እየዘመነች ነው። ከተማ ዝምናን የሚመጥን ትራንስፖርትም smart ትራንስፖርት መሆን እንዲችል የከተማ አውቶቡስ ድርሻውን የሚወጣ ይሆናል ማለት ነው።